ቻይናውያን በርካታ ኢትዮጵያውያንን ሴቶች በትዳር ስም ወደ ሀገራቸው በመውሰድ ከፍተኛ የጉልበት ስራ እያሰሩ እንዳለ ተሰምቷል። መሰረት ሚዲያ ከቻይና ደረሰኝ ባለው ጥቆማ መሰረት
ይህን ቪዲዮ አይታችሁታል? ወላጆቿ ናችሁ? ወላጆቿ ናችሁ ማለት እናት አባቷ ናችሁ? እሺ ምንድን ነው ልታስተላልፉ የፈለጋችሁት?
የ500 ሚሊዮን ብር ሰርግ ከተማውን እጅግ በጣም እያነጋገረ ይገኛል። ይሄ ሰርግ የሼክ አላሙዲ የወንድሙ ልጅ ሰርግ ነው። እንግዲህ ከተማው ለሁለት ተከፍሎ እየተከራከረበት ነው።
ስማ፣ 2 ቀን ቲክቶክ ላይ መነጋገሪያ ለመሆን ብለህ አካል ጉዳተኛ ላይ መቀለድ ተገቢ ነው ብለህ ታስባለህ?
እንዳታስብ።
ሰላም ሰላም፣ ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁልኝ? እኔ ያለው ክብር ይስፋ። ዛሬም እንደተለመደው social media ላይ መነጋገሪያና አዳዲስ የሆኑ ቪዲዮችን ወደ እናንተ ይዤላችሁ መጥቻለሁ። እንደተለመደው እነሱን አብረን እያየን ሀሳብ አስተያየታችንን እንሰጣለን። በዛሬ ቪዲዮ ብዙዎችን እያነጋገረ ያለው 500 ሚሊዮን የወጣበት ሰርግ አለ። የማን ሰርግ ነው የሚለውን አብረን የምናይ ይሆናል። ከዛ በመቀጠል ደግሞ ብዙዎችን እያዝናና የሚገኘው የኢቢኤስ ሰራተኞች አስቂኝ ቪዲዮ አለ። እሱን አብረን የምንከታተል ይሆናል። ከእናንተ የሚጠበቀው እስከዚህ ቪዲዮ መጨረሻ አብራችሁኝ በመሆን ሀሳብ አስተያየታችሁን ማጋራት ብቻ ነው። እንዲሁም ለዚህ ቻናል አዲስ የሆናችሁ ይሄንን ቻናል subscribe በማድረግ የዚህ ቻናል ቤተሰብ መሆን እንዳይረሳ። ወደ ዛሬ ቪዲዮቻችን ሂድ።
ይህን ቪዲዮ አይታችሁታል? ወላጆቿ ናችሁ? ወላጆቿ ናችሁ ማለት እናት አባቷ ናችሁ? እሺ ምንድን ነው ልታስተላልፉ የፈለጋችሁት? የህፃናት ወይባ ጢስ ምናምን ነው ወይስ ምንድን ነው? ምን follow ነው፣ like ነው፣ እይታ ነው? ምንድን ነው የፈለጋችሁት?
በእርግጥ ይህን ቪዲዮ እኔም ሳየው በመጀመሪያ ጊዜ በእርግጥ ይህን ቪዲዮ እኔም ለመጀመሪያ ጊዜ ሳየው ደንግጬ ነበረ። ምን ለማስተላለፍ ፈልገው ነው ወይ ደግሞ ምን አስበው ነው እንደዚህ አይነት ቪዲዮ የሚለቁት ብዬ ከራሴ ጋር በጣም ግራ የሚያጋባ ነገር ውስጥ ገብቼ ነበር ማለት ነው። ግን ምን ለማድረግ ፈልገው ነው ወይ ደግሞ ምን ለማስተላለፍ ፈልገው ይመስላችኋል?
እቺ ልጅ ብትጠይቃችሁ ምንድን ነው የምትመልሱላት መልስ? ልጆች ከ3 ዓመት እስከ 8 9 ዓመት ድረስ የሚያዩትን የሚያደርጉትን ነገር ከአይምሯቸው አይጠፋም። ብትጠይቅ እቺ ልጅ ምንድን ነው የሚመለስላት? አረ በእግዚአብሔር፣ አረ ተው፣ አረ ተው፣ የምትለቁትን ማወቁ ስመ አብ በወልድ።
እንግዲህ social media ው ይዞብን ያልመጣው ነገር የለም ማለት ይቻላል። በተለይ ቲክቶክ ላይ ያሉ ሰዎች መነጋገሪያ ለመሆን ወይ ደግሞ ብዙ like እና follow ለማግኘት ብለው የሚለቁትን ቪዲዮ እንኳን የሚያውቁት አይመስለኝም። እንደዚህ ግራ በሚያጋባ መልኩ ማለት ነው። አሁን በዚህ ሰዓት ላይ የህፃናት መደፈር ሀገሪቱ ላይ እንደ ቀልድ እየታየ ይመስለኛል። ብቻ ከባድ ሁኔታ ውስጥ ነው ያለችው ይህች ሀገር። Social media ተጠቃሚውም social media ላይ ምን ማስተላለፍ እንዳለበት የገባው አይመስለኝም። ቀጣይ ቪዲዮ ውስጥ የምጋብዛችሁ ደግሞ ከዚሁ ጋር እየተመሳሰለ ምን ማስተላለፍ እንደፈለገ ግራ የሚያጋባው አንድ TikToker ቪዲዮ ለቆ ነበር። እስኪ እሱን ተመልክተን እንመለስ። ቪዲዮን እንደምትመለከቱት ወይ ደግሞ በምስሉ ላይ እንዳያችሁት ነው። ያው የአካል ጉዳተኞች ላይ mood እየያዘ ነው የሚመስለው እና ልጁ ደግሞ ቲክቶክ ላይ ብዙ ሰዎች ቅሬታ ሲያቀርቡበት የመለሰው መልስ ራሱ በጣም የሚያስቅና በጣም ግራ የሚያጋባ መልስ ነበር የመለሰው። ምን ለማስተላለፍ ፈልገ ነበረ ብዙ ሰዎች እንደዚህ አይነት ቪዲዮ የምትለቀው ብለው ሲቀልዱበትና ሲሰድቡት ነበረ። እስቲ የልጆቹን ሀሳብ አስተያየት ለማንኛውም ሰምተን እንመለስ።
ስማ፣ 2 ቀን ቲክቶክ ላይ መነጋገሪያ ለመሆን ብለህ አካል ጉዳተኛ ላይ መቀለድ ተገቢ ነው ብለህ ታስባለህ?
እንዳታስብ፣ እንዳታስብ።
አካላቸው የተጎዱትስ ይህን ቪዲዮ ሲያዩት ምን እንደሚሰማቸው ታውቃለህ?
አታውቅማ፣ አታውቅም።
ለዚህ ቪዲዮ ስራዬ ብሎ ወጣ እነሱን ይቅርታ መጠየቅ አለብን።
ወይ ይቅርታ መጠየቅ። ልጁ ከዚህ በፊት ተደጋጋሚ እንደዚህ አይነት አስቀያሚና social media ላይ መለቀቅ የሌለባቸውን ቪዲዮዎች ሲለቅ የተለመደ ነገር ነው እና ልጁ ይቅርታ ጠይቆ አያውቅም። እኔ እስከዛሬ በሰራቸው ቪዲዮዎች ይቅርታ ጠይቆ ስለማያውቅ ይቅርታ ይጠይቃል ብዬ እኔ አላስብም። ሁላ ቪዲዮ የሰራው ከዚህ ቪዲዮ በኋላ ብዙ ተቃውሞ ሲደርስበት እኔ ማስተላለፍ የፈለግኩት እንደዚህ አይነት መልእክት አልነበረም ምናምን ብሎ ብቻ ልጁ መሸነፍ የማይወድ ነገር ይመስለኛል። ብቻ እስቲ እናንተም በዚህ ቪዲዮ ላይ ያላችሁን ሀሳብ አስተያየት አስቀምጡበት። እስቲ ልጁ ልክ ነው ልክ አይደለም፣ ልጁ ምንድን ነው ማስተላለፍ የፈለገው ብላችሁ እስቲ የእናንተንም ሀሳብ አስተያየት እስቲ አስቀምጡበት እዚህ ቪዲዮ ላይ።
የ500 ሚሊዮን ብር ሰርግ ከተማውን እጅግ በጣም እያነጋገረ ይገኛል። ይሄ ሰርግ የሼክ አላሙዲ የወንድሙ ልጅ ሰርግ ነው። እንግዲህ ከተማው ለሁለት ተከፍሎ እየተከራከረበት ነው። ግማሹ በዚህ ሀገር ሁኔታ፣ በዚህ ሀገር ድህነት እንደዚህ አይነት ነገር ማሳየት ተገቢ አይደለም ይላል።
እንግዲህ ቲክቶኩ ጭር ሲል ደስ አይለውም መሰለኝ። በየጊዜው አዳዲስና መነጋገሪያ ነገሮችን ይዞልን ይመጣል። አሁን ላይ አነጋጋሪ የሆነ ጉዳይ የሼህ አላሙዲን የወንድሙ ልጅ ሰርግ ነው። እንግዲህ ልጁ እንደተናገረው ማለት ነው 500 ሚሊዮን ብር የወጣበት ሰርግ ነው። ይህ ሰርግ ብዙዎችን ቅር አሰኝቷል። ብዙዎችን ደግሞ እየተገረሙና እኛ ምን አገባን እየመቻቸው የፈለጉትን ያድርጉ እያሉ ይገኛሉ።
በዚህ ሀገር ድህነት እንደዚህ አይነት ነገር ማሳየት ተገቢ አይደለም ይላል። ግማሹ ደግሞ ያለው ይመርበት፣ በቃ ያለው ካለ ያግባ፣ ይጌጥበት፣ ይመርበት፣ ያሳይ ብለው እንግዲህ ግማሹ የተከራከሩ ነው ያሉት። ይሄ ሰርጉ የተደረገው ሚሊኒየም አዳራሽ ነው። መኪናው የመጣው ደግሞ ለዚህ ብቻ ተብሎ አዲስ መኪና፣ ኢትዮጵያ ውስጥ ያልገባ መኪና፣ ታይቶ የማይታወቅ መኪና ነው መጥቶ ሰርጉ የተደረገበት። እጅግ በጣም luxurious የሆነ ሰርግ ነበር። 500 ሚሊዮን ብር ድረስ ፈጅቷል።
እንግዲህ የዚህን ያክል መኪና ከውጭ ለሰርጉ ሲባል መኪና ለውጭ እስከ ማስመጣት ድረስ እንደዚህ አይነት ቅንጡና በጣም ብዙ ወጪ የወጣበት ሰርግ እኔ ሰምቼም አይቼም አላቅም ኢትዮጵያ ውስጥ ማለት ነው። እስቲ እኔ እናንተ ፍርዱን ለእናንተ ሰጥቻለሁ። እንደዚህ አይነት ሰርግ ተገቢ ነው ተገቢ አይደለም የሚለውን ፍርዱን ለእናንተ ሰጥቻለሁ። እስቲ እናንተ ሀሳብ አስተያየታችሁን እዚህ ቪዲዮ ላይ አስቀምጡበት። ሜመሮች ነፍሳችሁ አይማርም ያስባለኝ ቪዲዮ በቃ ይሄ ቪዲዮ ነው። እንግዲህ እንደምታዩት ነው እንዴት እንዴት እንደሚያቀናብሩት ወይ ደግሞ በቃ እንዴት እንዴት እንደያዙት እኔ በጣም ነው የገረመኝ ቪዲዮን ሳየው። የዮኒ ማስተያየት normal አይመስለኝም። ምስሉ ላይ እንደምትመለከቱት የዮኒ ብቻ አይደለም፣ አብሮት ሌላ ወንድ ጋዜጠኛ አለ። የእሱንም እይታ ነው እንግዲህ focus አድርገውበት ወይ ደግሞ ትኩረት zoom አድርገው ሲያሳዩ የነበረው ብቻ ግራ ያጋባል። እኔ ትንሽ ዘና አድርጎኛል። እኔ ዘና ያልኩት ግን ሜመሮቹ እንዴት እንዴት ሀሳቡ እንደሚመጣላቸውና ቪዲዮቹ እንዴት እንደሚያቀናብሯቸው ነው። ሌላ ነገር አስቤ አይደለም።
ቻይናውያን በርካታ ኢትዮጵያውያንን ሴቶች በትዳር ስም ወደ ሀገራቸው በመውሰድ ከፍተኛ የጉልበት ስራ እያሰሩ እንዳለ ተሰምቷል። መሰረት ሚዲያ ከቻይና ደረሰኝ ባለው ጥቆማ መሰረት በርካታ ቻይናውያን ወጣት ኢትዮጵያውያን ሴቶችን እስከ 500 ሺህ ብር ድረስ የሚያወጣ የጥሎሽ ገንዘብ በመስጠት በትዳር ወደ ሀገራቸው እየወሰዱ ይገኛል። ሴት ኢትዮጵያውያኑ ወደ ቻይና ከሄዱ በኋላ ግን የሚያጋጥማቸው ትዳር ሳይሆን በገጠር አካባቢ የሚፈጸም ከፍተኛ የጉልበት ብዝበዛ እንደሆነ ተሰምቷል።
ማያሰማን የለም። በስደት መልኩ በጣም ብዙ አሰቃቂና ዘግናኝ ነገሮች እንደሚሰሙ ሁላችንም እናውቃለን። ይሄ ደግሞ በጣም የከፋ ነው። አግብተው እስከ መውሰድ ድረስ ምን አይነት ስትራቴጂ እየተጠቀሙ እንደሆነ በጣም ግራ ያጋባል። እና እህቶቼ ወይ ደግሞ ሴት እህቶቻችን እንደዚህ አይነት ነገር ላይ እንዳትታለሉ፣ ፈረንጅ አየን ብላችሁ ወደ ውጭ ሀገር ሄዳችሁ እንደዚህ አይነት ነገር ውስጥ እንዳትገቡ ለማስጠንቀቂያ ያክል ነው ይህንን ቪዲዮ ወደ እናንተ ያቀረብኩላችሁ። እናንተም በዚህ ቪዲዮ ላይ ያላችሁን ሀሳብ አስተያየት አስቀምጡበት። የዛሬ ቪዲዮቻችን እነኚህን ይመሳስሉ ነበረ። ቪዲዮቻችን እንደተማራችሁበትና ቁም ነገር እንደጨበጣችሁባቸው ጥርጥር የለኝም። ቪዲዮ ከተመቻችሁ ደግሞ like፣ share፣ subscribe ማድረግ እንዳይረሳ። በተለይ በተለይ subscribe በማድረግ የዚህ ቻናል ቤተሰብ መሆን እንዳይረሳ። ሀሳብ አስተያየት ካላችሁ comment section ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ።